የተወደዳችሁ የአብ የወልድ የመንፈስ ቅዱስ ልጆች በቅዱስ ስሙ እንደምን ቆያችሁ? ቸርነቱ ማያልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ የተመሰገነ ይሁን። ይህን ሰዓት የሰጠን እንግዲህ በዚህ በገሪዛን ቻናል ላይ ተሳትፏችሁ በጣም ጥሩ ነው። ገሪዛን ማለት የበረከት ተራራ ማለት ነው። እግዚአብሔር ሕዝቡን ይባርክ የነበረበት ተራራ የገሪዛን ተራራ ይባላል። ሁልጊዜ በረከት፣ ሁልጊዜ በጎ፣ ሁልጊዜ ሰላም የሚወጣበት አምላካችን አባታችን ክብር ምስጋና ይገባዋል። እንግዲህ ቻናሉን በደንብ ይህን ቻናል በደንብ እናሳድገው፣ subscribe አድርጉት። የምታዳምጡት ሁሉ ደግሞ ደወሉን ብትጫኑ በየጊዜው የሚወጣውን መልእክት ታገኛላችሁ። ፍቅር እግዚአብሔር ከጸጋዎች ሁሉ በላይ አስበልጦ የሰራው እንደሆነ ሁላችንም እናውቃለን። በአንደኛ ቆሮንቶስ ምዕራፍ 13:13 ላይ እምነት፣ ተስፋ፣ ፍቅር አብረው ጸንተው ይኖራሉ በአንድ ሰው ሕይወት ውስጥ ይልና ፍቅር ግን ከሁሉ ይበልጣል ይላል። ፍቅር ከተስፋም ከእምነትም ይበልጣል። ተስፋ በፍቅር ነው የሚከናወነው፣ እምነትም በፍቅር ነው የሚሰበከው የሚገለጠው። ፍቅር ሲቀድም ሁሉ ነገር ቅርብ ነው እና በሕይወታችን በዋናነት እንደምሰሶ ከያዙን ከደገፉን ጉልላቶች አምዶች አንዱ ፍቅር ነው እና ፍቅር በጣም መልካምና ትልቅ ስጦታ ነው። ጳውሎስ ምን ይለናል? እውቀት ይሻራል፣ ፍቅር ግን ለዘላለም ጸንቶ ይኖራል ይላል። የምናውቀው ነገር አሁን ያለን የምናውቀው ነገር በሌላ አዲስ ነገር ስንተካው እውቀታችን ይሻራል፣ ፍቅር ግን አይሻርም ይላል። ስለዚህ ፍቅር ትልቅ ነገር ስለሆነ ፍቅር በመላእክት ልሳን ከመናገር ስጋችንን ላሞራ አሳልፈን በመስጠት ከማገልገል ከዚህ ሁሉ ነገር የበለጠ ስለሆነ ፍቅር በደንብ መያዝ አለበት። ፍቅር ይህን ያህል ከፍ ያለ ከኛ የእኛን የሕይወት ብርሃን የሚያበራ መብራት ስለሆነ ጠላታችን ፍቅራችንን ለማጥፋት በፍቅር ተስፋ እንድንቆርጥ ለማድረግ ይሰራል። ብዙ ጊዜ ሰዎች በዓለም ላይ ከሚጎዱባቸው ስፍራዎች አንዱ የፍቅር ቦታ ነው። የሚያፈቅሯቸው ሰዎች ልባቸውን ይሰብሩባቸዋል፣ ይጎዷቸዋል። ሰው ሲያፈቅር ያምናል፣ ሲያምን ደግሞ ይደገፋል። ሲደገፍ ደግሞ የተደገፉበት ሰው ተንሸራቶ ሲሄድ ይወድቃል፣ ሲወድቅ ይሰበራል፣ ይላጣል፣ ይቆስላል። እንደዚህ አይነት ልብ ያላችሁ ብዙ ሰዎች ይህን ትምህርት እንደምትሰሙ አምናለሁ። እንግዲህ ፍቅር ይህን ያህል በጸጋው ከፍ ያለ በመሆኑ ተግዳሮቶች ደግሞ እንዳሉት ማወቅ አለባችሁ። ፍቅር ተግዳሮት አለበት። ስትወዱ ትፈተናላችሁ። ወንድምንም ቢሆን ቤተሰብንም ቢሆን ፍቅረኛንም ቢሆን እግዚአብሔርንም ቢሆን ስትወዱ ትፈተናላችሁ። ፍቅር እየተፈተነ የሚጠራ ወርቅ ነው። ፍቅር በእሳት መካከል የሚያልፍ ከአልማዝና ከወርቅ የከበረ ትልቅ ስጦታ ነው። ለአንድ ሰው ትልቅ ሀብቱ ነው። ፍቅር ሰማይ የምንሻገርበት ድልድይ ነው። ስለዚህ ፍቅር ይፈተናል። ፍቅር ሳይፈተን አይቆምም። ስለዚህ ፍቅርን ሁልጊዜም ቢሆን በፈተናም ውስጥ ቢሆን ልንጠብቀው ይገባል ነው። ተስፋ መቁረጥ የለብንም በፍቅር። ዛሬ እኛ ያየነው፣ እኛ የወደድነው፣ እኛ የመረጥነው እግዚአብሔር ያላየው ያልመረጠው ይሆንና በዛ ላይ ያለን ፍቅር ሲወድቅ ሲሰበር አጠቃላይ ፍቅርን መጥላት እንጀምራለን። መጠራጠርን፣ መሸሽን፣ መጥመድን እንጀምራለን። ብዙ እህቶቻችን የወንድ ፊት ማየት የማይፈልጉ ቅዱሱን ኑሮ የሚጠሉ ብዙ ናቸው። የሴት ስሟን መስማት የማይፈልጉም ወንዶች እንደዚሁ ብዙ ናቸው። ጉዳት ያመጣባቸው ስሜት ነው። ፍቅራቸውን ጠላት የነጠቃቸው ናቸው። እና ፍቅር ሲነጠቅ ራቁትነት ነው የሚመጣው፣ ብቸኝነት። እግዚአብሔር የተናገረው ሰው ብቻውን ይሆን ዘንድ መልካም አይደለም ያለው መልካም ያልሆነ ኑሮ መኖር ይጀምራል ማለት ነው። መቼም በእድሜያችን እናትም አባትም በእድሜ ዘመን አለው ትቶን ይሄዳል። ወንድም እህትም አግብታ አግብቶ ይሄዳል። ብቻችንን የምንቀርበት ጊዜ ይመጣል። ያን ጊዜ ብቻችንን እንዳንቀር ቤት የሚሰራልን ፍቅር ነው፣ ትዕግስት ነው። ፍቅር ትዕግስት ይፈልጋል። ጳውሎስም ለዚህ ነው በቆሮንቶስ መልእክቱ ቅድም በጠቀስኩት ምዕራፍ 13 ላይ ፍቅር ይታገሳል ይላል።
ፍቅር የሚታገሰው ፍቅር ትግል ስላለበት ነው። ማንም እንደ ልቡ አፍቅሮ እንደ ልቡ አይኖርም፣ እንደ ልቡ አይጋልብም፣ እንደ ልቡ አይፈስም። በፍቅር ውስጥ ልክ እንደ ፈሳሽ ወንዝ በድንጋይና በአለት መካከል እየተላተመ እንደሚፈስ ንጹሕ ውሃ ፍቅርም እንዲሁ ነው፣ መላተሙ አይቀርም። ስለዚህ እግዚአብሔር ያልሰጣቸው ወይም ያልሰፈረላችሁ ፍቅር ውስጥ ገብታችሁ የተጎዳችሁ ሰዎች ጥፋተኛው ፍቅር አይደለምና በፍቅር ተስፋ እንዳትቆርጡ። የእግዚአብሔርን ፍቃድ ስለማናቅ ነው። መጽሐፋችንም የእግዚአብሔርን ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የራሳችንን ሰው ስንወድ ነው ልባችን የሚረጋጋው፣ ትክክለኛ ቦታ የምንገባው። የሰው ሰው ስንወድ ግን እንጎዳለን፣ ትክክልም አይደለም። ስለዚህ የምንወዳቸውን ሰዎች ከመውደዳችን በፊት በደንብ ማየት አለብን። ልብ ዝም ብሎ አይከፈትም። የልብ ደጅ ዝም ብሎ ወለል ተደርጎ አይከፈትም። ምክንያቱም የኛ ያልሆነን ሰው ወደን ብንጎዳስ ምን እንሆናለን? እንደዚህ አይነት ጉዳት የተጎዱ ሰዎች ናቸው ቅድም ያልኩትን ነገር የሚሉት፣ እግዚአብሔር የሰጠንን መልካሙን ስጦታ የሚንቁት፣ የሚተዉት፣ ጸጋውን የሚያክፋፉት፣ ፍቅርን የሚጠዉት፣ የሚጠሉት፣ ራሳቸውን ብቻ በመውደድ የሚኖሩት ማለት ነው። ይህ ጉዳት የሚመጣው እግዚአብሔር ምን እንዳለ ምን እንደወሰነ በእኛ ምርጫ ውስጥ አስቀድመን ስለማናይ ነው። ስለዚህ ያገኘነውን አይደለም ማፍቀር ያለብን። ፍቅራችን ደግሞ ሲፈተን በዛ ውስጥ ትክክለኝነቱ ስለሚረጋገጥ ትክክለኛ ካልሆነ የኛ ልክ ያልሆነ ኑሮ ምንም አያደርግልንም፣ ከኛ መሄድ ነው ያለበት። ሰውየውን ወይም ሴትየዋን አጥቶ ከመጎዳት በላይ ከሰውየው ጋር የኛ ካልሆነ ሰው ጋር ኖሮ መጎዳቱ የበለጠ ነው እና ሞኞች አትሁኑ የሚለን ሐዋርያው ለዚህ ነው። የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ስለዚህ በፍቅር ውስጥ ያልተሳካ መንገድ ካለ እግዚአብሔር ያልፈቀደው መንገድ ነው ማለት ነው። የወደድሽው ከአንቺ ጋር መሆን ያልፈለገ ወንድ ካለ ሌላ ሚስት አለችው ማለት ነው። እግዚአብሔር የሰራለት ወደ እሷ እየሄደ ነው። ወይም የወደድካት ካለች ትታ ከሄደች እንደዛ ነው። ስለዚህ እግዚአብሔር ምንድን ነው ቀጣዩን የሚያስብልኝ ማለት እንጂ በአንድ ነገር ላይ እንደው ችክ ማለት ሕይወትን ይጎዳል። እኔ ያልኩት ይሁን ማለት ልክ አይደለም። በቅርቡ የሰራሁት አንድ ዝማሬ ያለና ማን ነው የለህም የሚልና እዛ ውስጥ አንድ ግጥም አለ። በጣም የሚገርመኝ ግጥም ነው። የራሴ መንገድ ተዘግቶ እንደወደድከው ልኑር፣ በረሃም ቢሆን ለምለም ነው አንተ ያየኸው ሀገር ይላል። አንዳንዴ እግዚአብሔር ያየልን በረሃ የሚመስል መንገድ ነው ይመስለው። እኛ የምንወደው፣ እኛ የምናፈቅረው፣ እኛ የመረጥነው ልክ ካልሆነ አይደለም ሲለን በቃ ዙሪያው ጨለማ ነው የሚሆንብን፣ እንጎዳለን። ከዚያ በኋላ ቢቀረው በረሃ ነው የሚመስለን። ልክ ያልሆነ መንገድ የመረጥን ይመስለናል። የተጎዳን የተጠቃን ይመስለናል። እግዚአብሔር የሚያጠቃን ይመስለናል። ስሜታዊ አለመሆን ያስፈልጋል። ፍቅር ተስፋ አይቆረጥበትም። ሁልጊዜ ፍቅር የሁላችንም ድርሻ ነው። ማናችንም ፍቅር አለን። እኔም አለኝ፣ ሁሉም አንቺም አለሽ፣ አንተም አለ። እግዚአብሔር የሰጠን የፍቅር ስፍራ አለ። ለእግዚአብሔርም ለሰውም የተሰጠን የፍቅር ስፍራ አለ። ማንም አይነካባችሁም። ፍቅራችሁን አትቀሙ። ጤነኛውን ስጦታችሁን አትቀሙ። ጤንነታችሁ ነው ፍቅር። ማንም አይቀማችሁ። የሄደው ይሂድ፣ ያልፈቀደውም ይሂድ፣ ግን ፍቅራችሁን አትቀሙ። ከዚህ በኋላ እርን አትበሉ። እናንተ በሰው ልክ አልተሰራችሁም፣ በራሳችሁ ልክ የተሰራችሁት። ሰው ስለሄደ የእናንተ ፍቅር ከእናንተ ተነቅሎ መሄድ የለበትም። ምክንያቱም እምነት፣ ተስፋ፣ ፍቅር ሶስቱ ጉልቻዎች ሕይወታችንን ደግፈው የያዙ ናቸው። አንዱ ከተነቀለ ገደድ ማለታችን አይቀርም። እንገደዳለን። በቃ በሕይወታችን ውስጥ አስቀያሚ ሰዎች እንሆናለን። አጥቂ ሰዎች፣ ተቺዎች፣ የእግዚአብሔርን ሕይወትና እውነት የምንገፋ ሰዎች እንሆናለን ሳናውቀው። ምክንያቱም ፍቅር ሲነቀል ገደድ ማለት አይቀርማ። አንደኛው ጉልቻ ሲነሳ ድስቱ እንደሚወድቅ እንደሚጋደድ ማለት ነው። አንዱ ምሰሶ ሲነቀል በቃኝ ማፍቀር ስትሉ ሕይወታችን ይጣመማል። ለምን ብለን ጠማማ መንገድ እንመርጣለን። ስለዚህ እግዚአብሔር ያልፈቀደው እንዲሄድ መፍቀድ ነው ያለብን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ማለት ቀላል ጸሎት እንዳይመስላችሁ እግዚአብሔር ልጆች። ደግሞ ፍቃዱ ሁልጊዜ በጎና ቅዱስ መሆኑን ሐዋርያው ይነግረናል። ሁሌ ቅዱስ ሁሌ በጎ ፈቃድ ያለው አምላክ ነው ያላችሁ። ሕይወት ታምራት ናት። ነገ ምን እንደሚገጥማችሁ አታውቁም። ተስፋ እንዳትቆርጡ፣ ፍቅራችሁ እንዳትጥሉ። በፍቅር ተስፋ አይቆረጥም። ፍቅር ዘላለማዊ ነው። ዘላለማዊ ልክ ያለው ጸጋ ነው። ዝም ብሎ አይደለም፣ ሜዳ ላይ የሚቀር መንደር ውስጥ የምንጥለው አይደለም።
ተባረኩ። ክፉ አይንካችሁ፣ ልባችሁን ይጠግን። እግዚአብሔር ከእናንተ ጋር ይሁን። የእመቤታችን ፍቅር ይብዛልን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።